የሰው ልጅ በኑሮው በሕይወቱ ዑደት ውስጥ ለመኖርና ዛሬን ለመሻገር በሚያደርገው ክንዋኔ ውስጥ ዓለማችን ከጊዜ ወደ ጊዜ ለውጦችን እያስተናገደች ትገኛለች። ለሕዝቦች የጥያቄ ማዕበል ምላሽ በሚሆኑ ክስተቶችም ዓለም የመፍትሔ ለውጦችን ታስተናግዳለች። ሕዝቦች ለመኖርና የዛሬን ፈተና አሸንፎ ነገን በሕይወት ለመቆም በሚያደርጉት የመኖር ትግልም በዓለም ዑደት ውስጥ አዲስ ለውጥን ፈጥረው ያድራሉ። ቀዳሚው ትውልድ ለተከታዩ አውርሶት የሚያልፈው የዓለም መከራና ችግርም የሰው ልጅ ለለውጥ እንዲሰራ ያነሳሰዋል። ዓለም ሁሌም ለውጦችን ታስተናግዳለች። በዚህም በትላንትና በዛሬዎቿ መካከል ልዩነቶችን ታስመዘግባለች። በሕዝብ ተጠቃሚነት ውስጥ የማህበረሰቡ አዲስ ነገርን የመፈለግ ጥያቄና ትግልም በዓለም ዑደት ውስጥ ለውጥ እንዳይቆም ካደረጉ ጉዳዮች መካከል አንዱ ነው። የሰው ልጅ ምቹ ሕይወትን ለመኖር ብሎም የመኖር ውጣ ውረድና ፈተናዎችን ለማቅለል ትግልና ሙከራዎቹን አያቋርጥም። ተፈጥሯዊ ጉዳይ ሆኖም በፍጥረቱ ሕሊና ውስጥ የለውጥ ጥያቄዎች ተፈጥረው ማድራቸው ግድ ነው። ለመኖር ምቾት የነሳውን ነገር ለመቀየር ሲል የበዙ ሌሊቶቹን እንቅልፍ አልባ አድርጎ ያሳልፋቸዋል። በተለይም የለውጥ ሰብአዊነታቸውን በፍጥረት የታደሉት ሰዎች እሳቤና ውጥናቸው በተግባር እስኪታይ ድረስ እረፍትን ያልታደሉ ናቸው። በለውጥ ውጤታቸው ሕዝብን ተጠቃሚ ለማድረግ አልመው ሲሰሩ በመንገዳቸው ለሚገጥሟቸው ፈተናዎችም ሁኔታዎች የጠየቁትን መስዋዕትነት ይከፍላሉ። በውጤቱም በልባቸው እሴትን የአዲስ ነገር ፈጣሪ በሆነው በሕሊናቸውም ዋጋ የማይተምነው ደስታ ባለቤት ይሆናሉ።
Addunyaan amma keessa jirru kuni jijjiirama barbaaddi, jijjiirama guyyaa gara guyyaatti barbaaddi. Keessumaa kan akka geggeessummaa jijjiirama irratti hojjetu immoo hin jiru jechuudha.
አሁን ያለንባት ዓለም ከዕለት ዕለት ለውጥ ትፈልጋለች። በተለይም በአመራርነት ላይ የሚደረግ ለውጥ ትፈልጋለች። ስለዚህ አመራር ከሆኑ አይቀር የለውጥ መሪ ነው መሆኑ የሚሻለው። የሰውን አእምሮ፣ ፖለቲካ፣ ሀሳብና የሀገርን ኢኮኖሚ መለወጥ የሚችል አመራር ነው መሆን ያለበት። ስለዚህ ሁሉም አመራርነት ለለውጥ ይሰራል። ያ የለውጥ አመራር ግን እንደ ስሙ ሁሉ ተጨባጭ ለሆነና አብላጫው ሕዝብ ሊስማማበት የሚችል ለውጥን ማምጣት የሚችል ነው። ለውጥን ጀምረህ በመሃል ከምታቋርጠው ባትጀምረው ነው የሚሻልህ። አንዴ ከተጀመረ ለውጡ የታሰበለትን ግብ መምታቱ ግዴታ ነው።
Jalqabuu dhiisuu si wayya jijjiirama jalqabdee gidduutti dhiisuu irra jechuudha. Kanaaf jalqabameera taanaan galmisaas jijjiirama jedhame sana bira ga'uun dirqama jechuudha.
Namni yaada haaraa uumu nama qalbii jijjiirratee jechuudha. Nama qalbii jijjiirratee waan mul'atu waan argamu alatti fageessee nama yaaduu danda'udha. Namni sun renewed mental kan qabu jedhama.
አዲስ ሀሳብ የሚፈጥር ሰው መንፈሱን የቀየረ ሰው ማለት ነው። ያ ሰው ታዳሽ አእምሮ ያለው ነው ይባላል። አዲስ ነገር መፍጠር የሚችል ሰው። ሁለተኛው ደግሞ የአዲስ ሀሳብ የፈጠረው ሰው ታድሶ መፍጠር መቻል አለበት። ለለውጥ መታደስ መምጣት አለበት። ይህም ማለት ያንን ሀሳብ በአግባቡ መሸጥን፣ ለሌሎች ማካፈል፣ ሰውን ማሳመን መቻል ነው። ብዙ ሰዎች ብዙ ጥሩ ጥሩ ሀሳብ አላቸው። እዚህ ጋር ውጤታማ ሳይሆኑ ይቀራሉ። ያንን አዲስ እና ትልቅ ሀሳብ ለሁለተኛና ለሶስተኛ ሰው ለማካፈል ብዙ ሰዎች ያንን ሀሳብ እንዲቀበሉ ለማድረግ ይቸገራሉ። ያንን አዲስ እና ትልቅ ሀሳብ ለሁለተኛና ለሶስተኛ ሰው በማካፈል ብዙ ሰዎች ያንን ሀሳብ እንዲቀበሉ ለማድረግ ይቸገራሉ።
ሕዝብን ተጠቃሚ የሚያደርግ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ለውጦች ፈጣሪ ባለቤት መሆን ደግሞ ከኔነትና ከግለኝነት መንፈስ ተሻግሮ በእኛነትና በህዝባዊነት መንፈስ ቀን ከሌት መስራትን ይጠይቃል። በተለይም የተዛባውን የህዝብ ፍትሐዊነት ማቅናት ደግሞ ከራስ በላይ ህዝባዊ ወገንተኝነትን ሰንቆ መታገልን ይጠይቃል። በዕለት ተዕለት ለውጥ ውስጥ የሚስተዋሉ የለውጥ እንቅፋቶች ደግሞ የበዙና የከበዱ መሆናቸው ለለውጥ ሐዋርያዎች ትግልና ጥረት የጸኑ ፈተናዎች ያደርጋቸዋል። ማህበረሰብን ከማይጠቅሙ የተለምዶ እስራቶች አውጥቶ በነጻነት ምድር ላይ ማሰማራቱም ብዙ ፈተናና እንቅፋቶችን የሰነቀው ሁነት ነው።
Namni tokko halkan argite yoo ta'e halkan rafee gaafa hirribaa dammaqu, halkan rafee gaafa hirribaa dammaqu ibsaan wayii boba'ee jira yoo ta'e akkuma sanaan iji kee ibsaan argu.
አንድ ሰው አይተህ ከሆነ ሌሊት ተኝቶ ከእንቅልፉ ሲነቃ የሆነ መብራት ካለ ወዲያውኑ አይኑ በቀጥታ መብራቱን ማየት አይችልም። ምክንያቱም ጥርጣሬ ውስጥ ነው የምትሆነው። መብራት ነው ወይንስ አይኔ ነው ትላለህ።
የእኛ ሰውም በራሱ ለውጥ ሲመጣ እውነት ነው ወይንስ ሐሰት ነው ይላል። ምክንያቱም ለረዥም ጊዜያቶች ያንን ለውጥ ተጠምቶ ኖሯልና ነው። ትናንት ከነበርክበት ድክመትህ ወይም ትናንት ከተዋጥክበት ነገር ውስጥ መውጣቱ ከተዋጥክበት ጊዜው የበለጠ ዋጋ ያስከፍልሃል።
Old systemii kaleessaa keessaa tokkoon immoo dadhabbii kaleessaa keessaa tokkoon immoo wanta kaleessa ittiin liqinfamte keessaa ba'uun gatii yeroo liqinfamte caalaa si baasisiisa.
Waan baran tokko keessa jiraachuun wanti inni gaafatu waan baran san faana, rakkina inni qabu faana waliin ta'anii jiraachuuf murteeffachuuf murteeffachuu dhabuu qofa gaafata.
በለመዱት ነገር ውስጥ መኖር የሚጠይቀው ነገር ቢኖር ከለመዱት ነገር ከነችግሩ ለመኖር መወሰንና አለመወሰንን ብቻ ነው የሚፈልገው። ለምሳሌ ለደህንነት ረሃብን መቀበል፣ አለመስራትን ማመን አለብህ። ረሃብ፣ ችግር፣ መራቆትና በመከራ ውስጥ ሆኖ ከነዚህ ጋር ተላምዶ በዚህ ውስጥ የሚከሰቱ ችግሮችን ተቀብሎ አብሮ መኖርን ይጠይቃል። እድገት ግን አስቸጋሪ ነው። እውቀት፣ ቴክኖሎጂ፣ ካፒታል፣ የስራ ባህል፣ የራስን ማንነት የሚፈልጉ ነገሮች፣ የአስተሳሰብ እና የብዙ ነገሮች ለውጥ ይጠይቃል። ሁሉም ነገር ካልተለወጠ የሚፈለገው ለውጥ ሊመጣ አይችልም።
Namni status quo bare keessaatii bahee gara hin baramne tokkotti galuudhaaf mudannoon garaagaraa, hudhaan garaagaraa mudachuun isaanii hin oolu.
ሰው ከለመደበት ሁኔታ ውስጥ ወጥቶ ወዳልለመደው ሁኔታ ውስጥ ለመግባት ሲሞክር የተለያዩ አጋጣሚዎችና እንቅፋቶች መግጠማቸው አይቀርም። ይህን በሁለት መንገድ ማየት እንችላለን። አንዳንዱ በተፈጥሮ የሰው ልጅ ከለመደበት ሁኔታ ውስጥ ወጥቶ ወዳላወቀውና አዲስ ወደ ሆነበት ሁኔታ ውስጥ በደስታ ቶሎ ተቀብሎ ለመግባት ይቸገራል። ሌላው ደግሞ ከለመደበት ሁኔታ የሚያጣው ነገር ያለ ከመሰለው በዚያ በለመደው ሁኔታ ውስጥ ለመቆየት ማድረግ የሚቻለውን ነገር ሁሉ ለማድረግ መሞከሩ የማይቀር ነገር ነው።
Ani waan gaarii uumeera, namni maaliif na morma, yaadni kun hojiirra ooluu qaba jettee, yaadni koo kun yaada malaayikaati, yaada qulqulluudha.
እኔ ጥሩ ነገር ፈጥሬያለሁ፣ ሰው ለምን ይቃወመኛል? ይህ ሐሳብ ስራ ላይ መዋል አለበት። ይህ የመላእክት ሐሳብ ነው፣ ንጹሕ ሐሳብ ነው። ሰይጣን ለምን ያስቸግረኛል ካልክ ሰይጣንም ስላለ ይህ ዓለም መልአክም ሰይጣንም ስላለበት ይህ ሐሳብ ከሽፎ ይቀራል ማለት ነው። አሁን ያ ጥሩ ንጹሕ የሆነ እና ከመላእክት ኃይል ጋር የተፈጠረው ሐሳብ በምን መልኩና በምን ጥበብ ሰይጣንን አሸንፎ ስራ ላይ ይውላል ነው ጥያቄው። ሰይጣንን ማሸነፍ ካቃተ ስራ ላይ መዋል አልቻለም። ካሸነፍክ ደግሞ ወደ ስራ ይቀየራል።
የሰው ልጅ በኑሮው ለእንግልት ከተዳረገበት የሕይወት ጨለማ ክፍል ወደ ብርሃናማው ዓለም የማውጣቱ ተግባር ደግሞ አንዲት ሕይወትን መስዋዕት እስከ ማድረግ የሚደርስ ቁርጠኝነትን ይጠይቃል። የዓለም የፖለቲካና የአስተዳደር ምሁራንና ተንታኞች እንደሚሉት የሕዝቦችን እኩልነት ተጠቃሚነት ለማረጋገጥ የሚደረገው ትግልና ውጣ ውረድ ደግሞ የከፍተኛ ሕዝባዊ ወገንተኝነት ሞራልና ቁርጠኝነት ባለቤት መሆንን ይሻል።
Namaan maraatuudha kan jennu nurraa waan adda ta'eef. Waan kaleessaarraa, waan nu beennurraa, normii nu beennurraa, aadaa nu beennurraa waan adda ta'eef.
ሌላውን ሰው እብድ ነው የምንለው ከኛ ልዩ በመሆኑ ነው። ትናንት እኛ ከምናውቀው ባህል፣ ስርዓትና ሁኔታዎች ልዩ ስለሚሆንብን ነው። ይሁን እንጂ ያንን እብድ ሰው ብንጠጋው እብድ አይደለም፣ ትክክለኛ ሰው ነው። ስቲቭ ጆብስ የሚባል የአፕል ባለቤት በዚህ ዓለም ላይ ትልቅ ለውጥ የፈጠረ ሰው ነው። በአባባሎቹ መሃል እንዲህ ይላል፣ እብድን ምን ያደርጉታል ይላል። እብድን ንቆ መተው፣ ካጠገቡ ዞር ማለት ነው። ለምን ሰው የማይሰራውን ይሰራል አለ። ስለዚህም ሲሉት እብድ ማን እንደሆነ ታውቃላችሁ አለ። አናውቅም ቢሉት እብድ ለውጥ የሚያመጡ ናቸው ብሏል። ከነሱ ላይ ዞር ማለት ነው። እነሱ የዚህችን ዓለም ለውጥ አንድ እርምጃ ወደፊት የሚያራምዱ ናቸው። የዓለምን ጨለማ ትንሽ የሚቀንሱም ናቸው። ሁልጊዜም የለውጥ ሰዎች ጨለማን ለመቀነስ በሰው አእምሮ ውስጥ ብርሃንን ለመጨመር የሚሮጡ ናቸው። የለውጥ ሰዎች ራሱን ያወቀ ትውልድ ማምረት ይፈልጋሉ። ጥገኝነት አይፈልጉም። ሰው ራሱን ችሎ በማንነቱ ብቻ መከበሩ ላይ ነው ትኩረታቸው። የለውጥ ሰዎች የትኩረት የግብ ሰዎች ናቸው። የለውጥ አመራሮች ሞትን እንኳን አይፈሩም። እንደነ ማርቲን ሉተር ለመሞት ዝግጁ ነኝ ይላሉ። ለመኖርም ለመሞትም እኩል ናቸው። የለውጥ አመራር ለመሆን ለመኖር ብለህ ምቹ የመኖሪያ ክልልህን አታመቻችም። ህዝቤ ሲኖር እኔ ኖርኩ፣ ህዝቤ ብርሃን ሲያገኝ እኔ ብርሃን አገኘው ትላለህ እንጂ እኔ ብርሃን ስላገኘው ህዝቤ ብርሃን አገኘ አትልም። አንድ አመራር ብርሃን ስላገኘ ህዝቡ ብርሃን አገኘ ማለት አንችልም። ህዝቡ ብርሃን ሲያገኝ ግን አመራሩም አገኘ ማለት እንችላለን። ስለዚህ የለውጥ አመራር ለራሱ ቅድሚያ አይሰጥም።
Uummanni koo jiraate anamman jiraadheedha jetta. Uummanni koo yoo ifa arge anatu ifa arge jetta malee an yoon ifa arge uummata kootu ifa arge hin jettu. Namni tokko geggeessaan tokko ifa arge uummatatu ifa arge jechuu hin dandeenyu. Uummanni yoo ifa arge garuu geggeessaatu ifa arge jechuudha. Kanaaf geggeessummaan jijjiiramaa ofii isaatiif dursa hin kennu.
ለህዝቦች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ለውጦች በማለም ባከናወኗቸው ተግባራት ያገኟቸው ውጤቶች የተለያዩ ቢሆንም ነገር ግን ለውጥን ለማስፈን የተጓዙባቸው ጎዳናዎች የበዙ ፈተናዎች የበቀሉባቸው እንደሆነ ለውጥን የተጋፈጡ ሀገራት የታሪክ ድርሳን ያሳያል። አሜሪካ፣ ቻይና፣ ህንድ፣ ደቡብ ኮሪያና ደቡብ አፍሪካን የመሳሰሉ የዓለም ሀገራት ለህዝባቸው ለውጥን ሲሹ በገቡበት ጎዳና ላይ ህዝብና አመራሮቻቸው ሀያል መስዋዕትነትን ከፍለው ከራሳቸው አርቀው በማለም ሀገርና ህዝባቸውን ወደ መልካም እሳቤያቸው እውን ዓለም ማሻገር ችለዋል።
Biyya Faransaay keessatti sirna fiwudaalaa yeroo diigan rivoluushinii bara 1776 kaasanii yeroo gaggeessan
በፈረንሳይ ሀገር የፊውዳል ስርዓትን ሲያፈርሱ ከ1776 ዓ.ም ጀምሮ አብዮት ሲያካሂዱ ትልቅ እልቂት ነው የደረሰባቸው። ነገር ግን ያንን ትግል ሲያካሂዱ የነበሩት ፈረንሳዊያን ሀብት በየመንደራቸው ሲከፋፈልና ወደ ሀብት ሲመጡ ነበር የጠበቁት። ለውጥ መስዋዕትነትን፣ ድካምንና ትዕግስትን ይጠይቃል።
Chaayinaan waggoota 40 dura, before 40 years, is one of the poorest country in the world. Addunyaa kana irratti biyyoottii hiyyeettii tokko turte seenes. Mootota isaanii keessa
እኛ መሬት ተቀምጠን ከኛ በኋላ የሚመጣው ትውልድ ወንበር ላይ ይቀመጥ፣ እኛ ተደብቀን ቀጣዩ ትውልድ ይታያሉ። ውጤት ለማግኘትም በሀገሪቱ ይህን ሕግ አደረጉ። ከዚያም ህዝቡ ወደ ረሃብ ገባ። ብዙ ጊዜ የቻይና ህዝብ ይህን ይበላል እያልን የተለያዩ እንስሳትን እንጠቅሳለን። አመራሮችና ለለውጥ የሚሰሩ አካላት በብዙ ነገሮች መሻገር ይችላሉ። ህዝቡ በእኩልነት የሚኖርበትን ሁኔታ መፍጠር ይችላሉ። እነ ኮሪያን ብንወስድ በአንድ ወቅት የኮሪያ ህዝብ ለትምህርት ጥላቻ አድሮበት ነበር። ለመማር ፍላጎት አጥተው ነበር። ነገር ግን አንዱ ንጉሳቸው ሲነሳ ትምህርት የማይፈልገውን ያንን ትውልድ ከመንገድ ዞር አድርጎ በቀጣዩ ትውልድ ውስጥ የትምህርት ፍላጎት ማደር ጀመረ። ዛሬ በሳይንስና ቴክኖሎጂ፣ በኢንጂነሪንግ በዓለም ላይ ተፈላጊ የሆኑት ለውጥን የማይሻው ትውልድ ስለተወገደላቸው ነው። ዛሬም ሁለት ነገር ነው። አንድ ለለውጥ መገዛት፣ ሌላው ደግሞ ከዚያ ለውጥ ውጭ መሆን። ለለውጥ መገዛቱ ግድ ነው። ማህተመ ጋንዲ ከደቡብ አፍሪካ ወደ ሀገሩ ኢንዲያ ሲመለስ ለህዝቡ ይበቃሃል፣ ከ100 ዓመት በላይ ተገዝተሃል፣ ይበቃሃል ነበር ያለው። ለውጥ ሲመጣ የትላንቱን ስርዓት ይበቃሃል ማለት መቻል አለበት። አሜሪካ ተለውጣለች ሲባል አሁን ተለውጣለች፣ ግን ለውጥን አላስተጋባችም። የአሜሪካ ዲሞክራሲ ትልቅ ነው። ከጆርጅ ዋሽንግተን አንስቶ እስካሁን ከ200 ዓመታት በላይ ለሆነ ጊዜ ከዕለት ወደ ዕለት እየተለወጠ ነው የሄደው። በስርዓታቸው ውስጥ ደካማውንና ከህዝባቸው ጋር የማይጣጣመውን እያስወገዱ ለህዝባቸው የሚጠቅመውን እያዳበሩ ነው የመጡት። ይህን ነገም ይቀጥሉታል።
Jijjiiramni gaafa dhufu siisteemii kaleessaatiin hin ga'a jechuu danda'u qaba jechuudha.
ትናንት ብሔር ብሔረሰቦች በአንድ በአብሮነት መንፈስ ቆመው ለልዕልናዋ ለክብሯ በኩራት ተዋድቀውላት ለትውልድ ያሻገሯት ሀገር ኢትዮጵያም ባለችበት ዘመን ላይ መብቱንና ለውጥን የሚጠይቅ ማህበረሰብ ተፈጥሯል። ለዚህ የዜጎች ጥያቄና ቅሬታ መልስ መስጠት የሚችል ሕሊናና ህዝባዊ ወገንተኝነት ያለው አመራር አካል አለመኖሩም ጥያቄና ቅሬታ በህዝብ ልብ ውስጥ እንዲከማች አደረገ። ይህም እንደ ኦሮሚያ ክልልም ሆነ እንደ ሀገሪቱ ተቃውሞ፣ የንብረት ውድመትና በሺዎች የሚቆጠሩ ዜጎች ሕይወትን ለህልፈት የዳረገ ምላሽ ያጣ ጥያቄና ቅሬታ የወለደው ቁጣ አስከተለ።
Uummanni yeroo baay'ee gaafii hin dhiyeessa, komiis hin dhiyeeffata. Deebiin garuu hin jiru.
ህዝቡ ብዙ ጊዜ ጥያቄ ያቀርባል፣ ተቃውሞውንም ያቀርባል፣ ግን መልስ የለም።
Fedhii uummataa, fedhii ilmaan Oromoo osoo hin ta'in, fedhii warroon kiraa sassaabdota jedhamanii yookaan fedhii dhuunfaa isaanii geggeeffatan faana warroota deemaa turanii.
የህዝብ ፍላጎት የኦሮሞ ልጆች ፍላጎት ብቻ ሳይሆን ኪራይ ሰብሳቢዎች የተባሉት ከግል ፍላጎቶቻቸው ጋር ተያይዞ ቆይተዋል። ይህ ሆኖ ሳለ ህዝቡ ጥያቄውን ሲያቀርብ አሸባሪ ነው፣ ለነውጥ የቆመ ነው በማለት ወጣቱን አንገት ማስደፋት፣ ማሰርና አካሉን ማሽመድመድ ነው የነበረው ሁኔታ።
Rakkoon jiru gaafii ilmaan Oromoo deebuu dhabuuti rakkoo. Addaan isa diiganii Jidduutti xaqamatanii isaan akka hin buqqaanetti utubaa of godhatanii simmintoon lafa jala simmintoon sibiilaan biratiin ijaaratanii irra taa'uu barbaada.
ያለው ችግር የኦሮሞ ልጅ ጥያቄ መልስ ማጣት ነው። መንደሩን አፈራርሰው መሀሉ በመስፈር እንዳይነቅሉ አድርገው ራሳቸውን አጠንክረው መኖር ነው የፈለጉት። ትውልዱ ይህን በትምህርት ነው ያየው። ደርግም በመሳሪያ ምንም አላደረገም። የኃይለ ሥላሴንም ደርሰንበታል። እሱም እንደዚያው። አሁን የቁቤ ትውልድ መሳሪያ ፈርቶ ወደ ኋላ አይመለስም። ይህንን ትውልድ አእምሮው ነው ያነሳሳው፣ ትምህርት ነው ያስነሳው። ትውልዱን ትምህርት አስነሳው ብሎ ያንን ለመመለስ ከትውልዱ ፊት የቆመ ሰው የተሳሳተ።
Dhaloota barnoonni kaasee jedhe namni afoo dhaabate hin dogongore.
Siistemii addunyaa keessatti uummata wanti mo'u hin jiru. Uummata rasaasii hin mo'u. Uummata niwukileer boombiin hin mo'u.
በዓለም ስርዓት ውስጥ ህዝብን የሚያሸንፍ ነገር የለም። ህዝብ በጥይት አይወድቅም። ህዝብ በኒውክለር ቦምብ አይወድቅም። ሂትለር 11 ሚሊዮን ህዝብ ገድሏል። ከ11 ሚሊዮኖቹ 6 ሚሊዮኑ የጁሽ ህዝቦች ናቸው። 6 ሚሊዮን ህዝብ አልቆ 10 ዓመት ሳይሞላ የጁሽ ወይም የእስራኤል ህዝብ ተመልሶ ሉዓላዊነቱን ፈጠረ። 6 ሚሊዮኑ ህዝባቸው ከማለቁ በፊት እስራኤላውያን ሉዓላዊነታቸውን አረጋግጠው ሀገር ሆነው አልቆሙም ነበር እኮ። 6 ሚሊዮን ወገን ካለቀ በኋላ የቀረው ህዝብ የዛችን ሀገር ሉዓላዊነት አውጀው በ1948 ዓመተ ምህረት ራሷን የቻለች ሀገር መስርተዋል። ጉዳዩ ያ አይደለም። ጉዳዩ የህዝብ ጨዋታ ነው። ከህዝብ ጋር መጫወት፣ እሳት ሲያያዝ ከህዝብ ጋር ማያያዝ፣ እሳት ስታጠፋም ከህዝብ ጋር ታጠፋለህ። ያ ነው ትክክል ማለት ነው። ህዝብ ምን ያህል ልብህ ውስጥ አለ፣ አንተስ ምን ያህል በህዝብ ልብ ውስጥ አለህ ማለት ነው። ከህዝብህ ጋር ምን ያህል ትቀራረባለህ እንጂ ምን ያህል ጥይት በእጅህ ላይ ያለ አይደለም ጉዳዩ። ዘመኑ ደግሞ አልፎበታል። 21ኛው ክፍለ ዘመን የጥይት ዘመን አይደለም። ዘመኑ አርቀህ የምታስብበት የእኩልነትና ነፃ የመሆን ዘመን ነው።
Jaarraa 21ffaa keessa jaarraa rasaasaa miti. Jaarraa mul'ataati. Jaarraa raashinaaliiti. Jaarraa walqixxummaati jechuudha.
Uummanni Oromoo mootummaa naannoo isaa ijaarratee jira. Mootummaan naannoo isaa naannoo irraa kaasee hanga gandaatti jiru eenyuudhaaf hojjeta? Uummatichaaf hojjetaa? Moo maashinii xiqqaa iddoo bira jiruun socho'a?
የኦሮሞ ሕዝብ የክልሉን መንግስት መስርቷል። ከክልል ጀምሮ እስከ ቀበሌ ያለው መንግስት ለማን ነው የሚሰራው? ለህዝብ ወይንስ ለሌላ ቦታ ባለ እንዳያስብ በሚከለክል ትንሽ ማሽን ነው የሚንቀሳቀሰው? ሀሳብ ከአንድ ማዕከል እንደፈለቀ በማድረግ በታሰበልህና በተሰጠ ልክ ብቻ እንድትንቀሳቀስ በመገደብ ስለ መብት ከተናገርክና ከታገልክ ሌላ የፖለቲካ ትርጓሜ ይሰጥሃል። ጠባብ ነው፣ አክራሪ ነው፣ ሌላም ሌላም ትባላለህ። እነዚህ አመለካከቶች የሉም ማለት አይደለም። ነገር ግን እነዚህን አመለካከቶች አንተ የተፈጠረልህን አጥር ሰብረህ እንድትወጣ የምትያዝባቸው ናቸው።
የኦሮሚያ ክልላዊ መንግስትም የተዛባውን የህዝቡን ሀቅ ለመመለስ እንዲሁም ህዝቡ ለረዥም ዘመናት ሲያነሳው ለነበረው የመብት ጥያቄ ከመሰረቱ ምላሽ ለመስጠት በተሃድሶ መድረክ ላይ ቃል በመግባት ወደ ስራ ገባ። የህዝቡን ጥያቄ መሰረት አድርጎ በወሰደው እርምጃም በኦሮሚያ ክልል መሬት ላይ የተዘረጋውን የኪራይ ሰብሳቢዎች ኔትወርክ መበጣጠስና የኮንትሮባንድ ንግድ መስመሮችን መዝጋት ጀመረ። ይህ የክልሉ መንግስት የለውጥ እርምጃ ደግሞ በህዝብ ላብ መክበር የለመዱትን የኢትዮጵያዊነት አደራን የመሪነት ግዴታቸውን ለግል ጥቅማቸውና ለኪሳቸው መደለብ የሸጡትን ግላውያኖቹን አስቆጣ።
Namni jeequmsa kaasaa jiru eenyuun sababa rakkoo kontiroobaandiin daldala seeraan alaa ka isaan kaleessa daldalaa turan.
ረብሻ የሚያስነሳው ማን ነው? ትላንት በኮንትሮባንድ ህገወጥ ንግድ ላይ የተሰማሩ ሰውን ሲያስፈራሩ የኖሩ ናቸው። አሁን ያ በር ሲዘጋባቸው ህዝባችንን ለማጋጨት ላይ ያለውን አመራር ለማሽመድመድ አልመው የኦሮሞ ህዝብ ላይ ጠላትነት ለመፍጠር ከድንበር እስከ ድንበር ጠላትነትን እየገነቡ ያሉ ሰዎች አሉ።
Jarri baajii qabu. Makiinaa taargaa Keeniyaa yoo ka'ee jedhu taargaa laalanii kontiroobaandiin hin deema. Ijoollee teenya feestaalii birrii 2 waliin dhumatti ijoolleen teenya.
ሰዎቹ ባጅ አላቸው። እንደምናየው በትላልቅ መኪና የኮንትሮባንድ ንግድ ያንቀሳቅሳሉ። የእኛ ልጆች ደግሞ ለ2 ብር ፔስታል ያልቃሉ። ይህን እንዴት ታየዋለህ? በኮንትሮባንድ ምክንያት ጭንቅላታቸው በአግባቡ እየሰራ አይደለም። አሁን እናልቃለን እንጂ ይህንን ህገወጥ ንግድ አይቀጥሉበትም። አዳማ ላይ ተይዟል። አንድ በል ነግሬሃለሁ።
እዚህም የሻሸመኔ ከተማ ከንቲባ ጠይባ 67 የኮንትሮባንድ ነጋዴዎችን ለፍርድ አቅርባለች ያለ ፍርሃት።
እድሜ ለጠይባ፣ እድሜ ለጠይባ Likkii itti mudhifneerra magaalaa keessa qulqulleessuuf uma xiqqootu hafeera, hin qulqullaa gara fuulduraatti illee.
እድሜ ለጠይባ የኮንትሮባንድ ንግድን ልክ እያስገባን ነው። አሁን ከከተማው ውስጥ ለማጽዳት ትንሽ ነገር ይቀረናል። ጠንክረን ሰርተን እናጸዳዋለን።
Neetworkiin naannawa kana jiru neetworkii hammaataadha. Kana keessatti kan hirmaatee jiru qaamni aangoo qabu kan biyya bulchaa jiru sadarkaa adda addaatitti harka keessa wal naqatanii neetworkii adda addaatiin raawwatamaa ture. Nu akka hojii jalqabneen dhimmi cimaan tokko ulfaataan rakkoon ulfaataa uummanni nutti kaasaa ture kana.
እዚህ አካባቢ ያለው ኔትወርክ መጥፎ ነው። ሀገርን እየመሩ ያሉና በተለያየ ደረጃ የስልጣን እርከን ላይ ያሉ አካላት ተሳትፈውበት በተለያየ ኔትወርክ እየተፈጸመ ያለ ወንጀል ነው። እኛም ስራ እንደጀመርን ህዝቡ እያነሳልን ያለውን ጥያቄ ሰምተን ዝም ማለት ስላልቻልን ጉዳዩ ምንም ያህል ከባድ ቢሆን፣ የፈለገውን መስዋዕትነት የሚያስከፍል ቢሆንም የህዝብ ጥያቄ ሆኖ ከተገኘ ልንሰራበት ይገባል በሚል አቋም አቅደን ወደ ስራ ገብተናል። በዚህ ውስጥ ብዙ ችግሮች ተቀርፈዋል።
Abbaan barbaade nama irra isarra dadhabaa ta'e akka bituu danda'u, akka bulchuu danda'u, akka saamuu danda'u, akka lafarraa fudhachuu danda'u, akka manarraa fudhachuu danda'u, dhumarra wal bittinneessuun akka dhufu beekutu isarra jiraata.
የፈለገው አካል ደካማ የሆነ ሰው እንዲገዛው ማስተዳደር እንደሚችል፣ መዝረፍ እንደሚችል፣ መሬቱን መቀማት እንደሚችል፣ ቤቱን መቀበል እንደሚችል፣ በመጨረሻም መበታተን እንደሚኖር ማወቅ አለበት። ይህ ደግሞ በእሱ ላይ ነው የሚሆንበት፣ በልጆቹ ላይ ነው የሚደርሰው። ሀገር ያጣል፣ ቦታና ሰላሙንም ያሳጣዋል። በዚህ ላይ መታገሉ ሰላምና ሀብቱን ለማስቀጠል ነው።
Lafti magaalaa waggootan darbarsine kana keessatti lafti haalaan saamame rakkoo guddaatu mudate jennee akka biyya kanaatti jiru keessa harki caalmaan inni guddaan kan Oromiyaati.
ባለፉት ዓመታት በከፍተኛ ሁኔታ ከተዘረፈ የከተማ መሬት ጋር በተያያዘ ትልቅ ችግር ገጥሞናል ካልነው እንደ አገሪቱ ከፍተኛው የኦሮሚያ መሬት ነው። የኦሮሚያ መሬት እንዴትና በማን ሲዘረፍ እንደቆየ ግልጽ ነው። ይህ ሙሉ በሙሉ እንዲቆም ነው የተደረገው። በማዕድን ላይ በኢንቨስትመንት ስም የሚሰሩት ስራዎች፣ የኮንትሮባንድ ንግድ ኦሮሚያ ውስጥ ነው የሚካሄዱት። ቀን ከሌት እንደፈለጉ ተንቀሳቅሰው ነግደዋል። ይህ ክፍተት ደግሞ ይታወቃል። ስለዚህ ክፍተቱ እንዲዘጋ አጥር ሲበጅለት በኦሮሚያ ላይ ትልቅ ጦርነት ተከፈተ።
የኦሮሞ ሕዝብ ለረዥም ዘመናት ሲያነሳው የነበረውን ጥያቄ ለመመለስ የኦሮሚያ ክልላዊ መንግስት መውሰድ የጀመረው እርምጃ ለሕዝብና ለዜጎች ተስፋ የሰጠ ተግባር ቢሆንም ባለፉት ጊዜያቶች ሁሉ የሕዝብን ሀብት በመበዝበዝ ሁነት ላይ ለተሰማሩ አካላት ግን እረፍት የሚያሳጣቸው ተግባር ሆነ። አብሮ በኖረውና በሀገሪቱ ታሪክ ተፈጥሮ የማያውቀው የሕዝቦች ግጭት በኢትዮጵያ ሶማሌና በኦሮሚያ ክልል አዋሳኝ ድንበሮች ላይ የመከሰቱ ዋነኛው ምክንያት ደግሞ ይኸው የህገወጥ ጥቅማቸው መነካት እንደሆነ ነው የችግሩ ገፈት ቀማሾች የሚናገሩት።
Diina nu duuba jiru, diina nu waraanuuf dhaabatu, diina duraan dhaabatee fuulduraan nu nyaatu jiru.
ከኋላችን ሊወጋን የቆመው ጠላታችን አብሮን ሲበላ አብሮን ሲኖር ቆይቶ ነው አሁን ዞሮ እየወጋን ያለው። ኦሮሞ አንድ ባይሆን ኖሮ፣ ብሔራችን ባይሆን ኖሮ ዛሬ ይህን ህዝብ እንዲሰብስበው አይዙም ነበር።
Haati manaa kiyyaa fi mucaa kiyyaa hanga ammaatti argachuu hin dandeenye. Nu mirga keenya gaafanne malee.
እስካሁን ባለቤቴና ልጄን ማግኘት አልቻልኩም። ለመብታችን ተገደልን እንጂ ሌላ ነገር አይደለም። እዛ ሶማሌ ውስጥ የኦሮሞን ሴት ልጅ ለ10 ሆነው ሲደፍሩ ነበር።
Uummanni keenya buqqa'ee, hiddaan buqqa'ee, qabeenya buqqisee, ka Sumaalee irraa dhalche haadha manaa isaa achitti dhiisee ijoolleen isaa dhiigaan Sumaalee jedhanii inni ka biyyatti galeetu jira.
ህዝባችን በኦሮሞነቱ ተፈናቅሎ ከሶማሌ ሴት የወለደ ሰው ሚስቱን እዛው ትቶ ልጆቹ በደም ሶማሌ ናቸው ተብለው እሱ ወደ ኦሮሚያ የተባረረ አለ። ሰው ከሀብቱ ሲፈናቀል፣ በሚሊዮን የሚቆጠር ንብረት በእሳት ሲያያዝ፣ ትናንትና እስክሪብቶ የያዙ ልጆቻችንን የገደለው የሀገር መከላከያ ሰራዊት ዛሬ የት ሄደ?
Humni achii ari'e kun, caasaan achii ari'e kun achuma jiraam. Caasaan achii ari'e maal akkasiin akkas goote namitti dubbate jira.
ይህ ከዛ አባራሪ የሆነው ኃይል እዛው ነው ያለው። ለምን ይናደረክ ብሎ የተናገረው ሰው አለ? ሀገር አቀፍ አስተዳደር ቀን ከሌት ሰርቶ በአንድ ሳምንት ጊዜ ውስጥ ይህን ነገር ማውጣት ነበረበት። ኦሮሞ ስለሆነ ነው ካፈራበትና ከኖረበት መሬት ላይ የሚፈናቀለው። አውሮፓና አሜሪካም ይኖር የለ እንዴ? ይህስ አንድ አገር ነው ብለናል እኮ። ይህ ሀገር የጋራችን ነው። ታዲያ እንዴት ከጅጅጋ ሰው ይባረራል?
Biyya tokko jenneerra, biyya kana walitti qabna, akkamittiin Jijjigaadhaa namni ari'ama?
Mootummaan federaalaa higgii qaba, higgii seera qaba.
የፌዴራል መንግስት ህግ አለው። ይህ ህግ እያለ የዚህ ህዝብ ንብረት እዛው መቅረት የለበትም።
United Nation beekuutu irra jira kan beekee maanni tarkaanfii fudhachuutu irra jira.
United Nation ማወቅ አለበት። አውቆም እርምጃ ሊወስድ ይገባል። የዚህ ህዝብ መብት ተጥሷል ለሚለውም በተባበሩት መንግስታት ድርጅት ውስጥ ይህን ማጣራት የሚችል አካል አለ።
Waraanni Oromiyaa irratti baname sababa wayiiyyuu hin qabu. Kiraa sassaabdummaaf kiraa sassaabdummaan waraana banedha. Tokko hin qabu. Waraanni kun eessaa jalqabeen? Kaabaan jalqabe moo kibbaan jalqabe? Bahaan jalqabe moo lixaan jalqabe argaa jiru. Daangaa irratti nu jalqabe, giddu galeessatti dhufe.
በኦሮሚያ ላይ የተከፈተው ጦርነት ሌላ ምንም ምክንያት የለውም። ኪራይ ሰብሳቢነት ነው። ይህ ጦርነት ከሰሜን ነው ወይንስ ከደቡብ፣ ከምስራቅ ወይስ ከምዕራብ ነው የጀመረው የሚለውም እያየን ነው። በድንበር ላይ ጀመረን፣ ማዕከል ላይ መጣ። አርብቶ አደሩን መስሎ በድንበር ላይ ጀመረን፣ እስከ ማዕከል ድረስ እስከ ሰላማዊ ሰልፍ ደረሰ። ነገም በሌላ መንገድ በሌላ መልኩ ሊገጥመን ይችላል። ለምን? ይህ የቆሰለ አንበሳ አይተኛምና ነው። አቁስለን ቢመለስ መመለሱ ነው ብዬም አላስብም። ምክንያቱም በትክክል ምክንያቱን ተረድቶ ጥፋተኝነትና ተጠያቂነቱን አምኖ መቆም አለበት። የኦሮሚያ ክልላዊ መንግስት በጀመረው ትግል ህብረተሰቡ ሊሳተፍበት ይገባል። የኦሮሚያ ክልላዊ መንግስት በጀመረው ትግል ህብረተሰቡ ሊሳተፍበት ይገባል። ከህዝብ ጋር ሆነን እነዚህ ዘራፊዎችና ሌቦች ሌብነታቸውን አውቀው መቆም አለባቸው። ቢያንስ ቢያንስ ሊያፍሩ ይገባቸዋል። መብታችን ነው፣ እንዴት የተሰጠንን መብት ትነኩብናላችሁ ብለው የተለያዩ ተንኮል እና ሴራ አዘጋጅተው ባገኙት መንገድ ሊወጉን፣ ሊያፈርሱን፣ ሊያጠፉንና ሰላም ሊያሳጡን ቀን ከሌሊት የሚሰሩት እነዚህ አካላት እኛን ከመውጋት ተመልሰው ሊያርፉ ይገባል። በዚች ሀገርና በዚህ ህዝብ ባህል ውስጥ ከዘረፋና ከሌብነት በላይ አሳፋሪ ነገር የለም። እነሱን ለማሳፈር ደግሞ የኦሮሚያ ክልላዊ መንግስት ብቻውን የጀመረው ትግል በቂ አይደለም። ህዝቡ መሳተፍ አለበት፣ እየተሳተፈም ነው።
Mootummaan naannoo Oromiyaa mataa isaatiin qofaa isaatiin qabsoon gaggeessu gahaa miti. Uummanni itti hirmaachuu qaba. Itti hirmaataas jira.
ይህ እውነትም በኢትዮጵያ የታሪክ መዝገብ ላይ ለመጀመሪያ ጊዜ ህዝብ ከህዝብ ተጋጨ የተባለበት ለትውልድ የሚቀር የታሪክ ቁስለትና ጉድፈት እንዲሰፍር አደረገ። በኢትዮጵያ ሶማሌ ክልል ውስጥ ይኖር የነበረው የኦሮሞ ብሔር ከክልሉ ሀብት ንብረትና ኑሮውን ጥሎ እንዲፈናቀል ተደረገ። ኢትዮጵያዊው የኦሮሞ ህዝብ ሀገሬ ብሎ ከሚኖርበት ከሀገሩ አፈር ላይ ከኢትዮጵያ ሶማሌ ክልል በብሔሩ ምክንያት በደሙ ኦሮሞነት ምክንያት ብቻ በአስገዳጅና በአስከፊ ሁኔታዎች ተፈናቀለ። ይህ እውነትም በዜጎቻቸው ላብና ደም መክበር የለመዱት ግለኛና ጥቅመኛ የሆኑት የአመራር አካሉ እንዳሰቡት ሳይሆን ቀረና የኦሮሞ ህዝብ አንድነትን አጠናከረ። የክልሉን መንግስት እንዲያደምጥና አብሮ መጓዝ እንዲችል አደረገ። ለክፋት ዓላማ የተተገበረው የጠላት እኩይ ምግባርም የታቀደለት ሳይሆን ቀረና የኦሮሚያ ክልላዊ መንግስትና የህዝቡን አንድነት አጠናከረ። የኦሮሞ ህዝብ አንድነትም በችግርና በፈተና ውስጥ ጠነከረ። ይህ እኩይ ምግባሩ የከሸፈበት በክፋት የተሞላው ህሊና ሌላ የጥፋት ሴራን በመሸረብ የሀገሪቱን መሬት የኦሮሚያ ክልልን የጦር አውድማ ወደ ማድረግ ተግባር ተሰማራ።
ሰላማዊ ሰልፊን dheengadda biyya irratti adeeme kuni lachuu ka xalaanni deemsise.
በቀደም በሀገሪቱ የተካሄደው ሰልፍ ሁለቱም ጠላት ያካሄደው ነው። ልጆቻችን እንዲነሳሱ አድርገው ባንዲራ አውጥተው ለዚያ አበቋቸው። በሻሸመኔ ከተማ አንድም ልጅ ሞቶ አያውቅም። ልጆቻችን አያውቁም። ድንጋይ የሚወረውሩት ራሳቸው ናቸው። እሳት የሚያነሱትም እነሱ ናቸው። በጥይት የሚያልቁት ደግሞ የእኛ ልጆች ናቸው።
Hiriira sin baana taanaan waliin baana, eenyuyyuu nafu. Mana teennee mirga keenyas gaafanna taanaan waliin gaafanna.
ሰልፍ የምንወጣ ከሆነ አብረን ነው የምንወጣው፣ ማንም አይቀርም። እቤት ተቀምጠን መብታችንን የምንጠይቅ ከሆነም አብረን ነው የምንጠይቀው። ምሁራኖቻችን ከውጭም ከውስጥም የሚያስተላልፉልንን በአግባቡ ተንትነን አይተን የሰለጠነ ዘዴና ዘመናዊ እቅድ ይዘን መንቀሳቀስ ከቻልን እናሸንፋለን።
Naannoo Oromiyaa keessatti doolaarri amma qabamaa jiru kun Naannoo keenya booressuudhaaf gochaa jira.
በኦሮሚያ ክልል ውስጥ አሁን እየተያዘ ያለው ዶላር ክልሉን ለመረበሽና ለመበጥበጥ ተግባር ነው እየተንቀሳቀሰ ያለው። እነዚህ አካላት ደግሞ ጥቅማቸው የተነካባቸው ናቸው።
Nageenya uummata keenyaa, nageenya mootummaa naannoo keenyaa jeequudhaaf warra cichaa jiran waan ta'eef
የህዝባችንንና የክልላችንን መንግስት ሰላም ለመረበሽ እየጣሩ ያሉ አካላት ስለሆኑ ህዝባችንና መንግስታችን ከዚህም በላይ አንድ ከሆንን ከዚህም የባሰ ችግር ማስወገድ እንችላለን።
Yeroo hundaa jeequmsuma qofa tasgabbeessuudhaaf akka jiraatu hooggansa kana taasisuu, yeroo dhoowwachuu, bifa garaagaraatiin jeequmsa kaasuudhaaf.
ሁልጊዜ የሚፈጠር ረብሽን ለማረጋጋት ብቻ የሚኖር አመራር ለማድረግና አመራሩን እረፍት ለመንፈግ በተለያየ መልኩ ረብሽ ለመፍጠር ከዚህ ኢኮኖሚ በተለየ መልኩ ሲጠቀም የነበረ ጥገኛና ኪራይ ሰብሳቢ የሆነው ይህ አካል ረብሽ እንዲፈጠር ክልላችን ችግር ውስጥ እንዲገባ እየተደረገ ያለ ነገር አለ። ይህ በአንድ በኩል በኦሮሞ ሕዝብ ውስጥ መደማመጥና መተማመን እንዲኖር ጥሩ እድል ፈጥሯል።
Uummata Oromoo biratti wal dhageeffachuu, wal amantaan dabalataallee akka jiraatu carraa gaarii uumeera.
Bifa hiriira nagaadhaan mataadhuma keenya ofumarratti deebisanii nu ijaaruudhaan
በሰላማዊ ሰልፍ መልክ እኛኑ በራሳችን ላይ መልሰው በማደራጀት በማዕከላዊ ኦሮሚያ ላይ በስፋት ሰላም እንድናጣ የተደረገው ሙከራም አልሰመረም። ህዝቡ አከሸፈው።
Waggoota 25 kanaaf tarii Oromiyaan wanta ta'een liqinfamteetta jennu. Gatii sana keessaa ba'uudhaaf, waan liqinfamte sana keessaa ba'uudhaaf amma gatii guddaa si gaafata jechuudha.
ባለፉት 25 ዓመታት ምናልባት ኦሮሚያ በሆነ ነገር ውስጥ ተውጣለች እንበል። አሁን ከዚያ ተውጣ ከኖረችበት ነገር ውስጥ ለመውጣት ትልቅ ዋጋ ይጠይቃታል ማለት ነው። ለምን እሷ የተዋጠችበት ሁኔታም በአንድ ጊዜ ሳይሆን ብዙ ጊዜ ወስዷል። በውድቀት ውስጥ፣ በተለያዩ ሁኔታዎች ውስጥ፣ በሙስናና በአንዳንድ ጥገኝነት ውስጥ እየተዋጠች የመጣችው። ስለዚህ በአንድ ቀን ከዚህ ውስጥ መውጣት አትችልም። መረጋጋት ይጠይቃል። አንድ አባባል አለ። ሮም በአንድ ሌሊት አልተገነባችም። ሮም በአንድ ሌሊት ተገንብታ ቢሆን ኖሮ በአንድ ሌሊት ትፈርስ ነበር። ስለዚህ የነበረውን ሁኔታ አፍርሰህ ሌላ ለማምጣት መጀመሪያ በሰው አእምሮ ላይ መስራት አለብህ። ያ ነገር በሰው አእምሮ ውስጥ ዳብሯልና ማለት ነው።
Siistema ture diiddee siistema biraa fiduudhaaf isa jalqabaa sammuu irratti hojjechuudha jechuudha. Because siistemii ta'etu sammuu namaa keessa developed ta'e kanaan dura waan ta'eef jechuudha.
ይህ የጥፋት ሙከራም አልሰመረም። የኦሮሞ ሕዝብ፣ የኦሮሚያ ፖሊስና የኦሮሚያ ክልላዊ መንግስት ጥምረት ኦሮሚያን የጦር አውድማ ለማድረግ የተቃጣውን ሙከራ ከሸፈው። የጸጥታ አካላትን ጨምሮ በዚህ የጥፋት ድርጊት ውስጥ የተሳተፉ አካላት ላይም የክልሉ መንግስት እርምጃ እየወሰደ ይገኛል።
Himatamtoonni kunneen miseensa poolisii federaalaa fi aangoo kan qaban.
እነዚህ ተከሳሾች የፌዴራል ፖሊስ አባላትና ስልጣን የተሰጣቸው አካላት ከተጣለባቸው አደራ ውጪ ይህን ድርጊት በመፈጸማቸው እነሱና ሕብረተሰቡን አስተማሪ የሆነ ቅጣት እንዲጣልባቸው በአክብሮት ጠይቃለሁ።
Himatamtoonni kun sadanuu kanaan dura amala gaarii qabaachuu isaanii.
እነዚህ ሶስቱም ተከሳሾች ከዚህ በፊት የስነ ምግባር ችግር እንዳልነበረባቸው ፍርድ ቤቱ ተረድቶም ይህ ችሎት በእያንዳንዳቸው ላይ የዕድሜ ልክ እስራት በይኗል።